ሰላምና ዮናስ በአጋጣሚ በአንድ ቡና መሸጫ ውስጥ ይገናኛሉ። ሁለቱም እርስ በራሳቸው ከዚህ በፊት እንደሚተዋወቁ በትኩረት ይተያያሉ። ሰላም ቡና ቤት ውስጥ ስትሰራ ፈገግታዋ ማራኪ ነው። ሰላም ትባላለች። የትርፍ ስራዋ ቡና ቤት ውስጥ ነው። ዮናስ ወደ ቡና ቤቱ ሲገባ ካሜራ ይዞ ፎቶ ለማንሳት ይዘጋጃል። ዮናስ photographer አንሺ ነው። ዛሬ ህይወቱ ይቀየራል። ዮናስ ወደ ቡና ቤቱ ቀርቦ ቡና ያዛል። አይኖቹ ከወተት ከነጡት ፈገግታዋ ገዳይ ከሆነው ከሰላም ጥርሶች ላይ ያተኩራል። በማስቀጠልም ዮናስ እባክሽን አንድ ማኪያቶ በጣም ጣፋጭ እንዳይሆን እናም ፈገግታሽን ጨምሪበት በማለት ያዛታል። ሰላምም ደስ በሚል ፈገግታዋ እሺ ትለዋለች። ማኪያቶ ደረሰ። ሰላምም ስታቀርብለት በድንገት እጃቸው ይነካካል። ሁለቱም ይሸማቀቃሉ። ሳስበው የልብ ትርታ ፈጣንና ጠንካራ ይመስለኛል። ያው የኔ ግምት ነው። ዮናስ በሀሳቡ እንዴት ያለ ንክኪ ነው ሲል፣ ሰላምም ምን እየተፈጠረ ነው ትላለች። ሁለቱም ከደቂቃዎች በኋላ ከሀሳባቸው ነቁ። በሚቀጥለው ሰላም ስልኳን እያየች ነው። የማታውቀው መልእክት ስልኳም ሰላም ዮናስ እባላለሁ ይላታል። ፎቶሽ በጣም ያምራል ወድጄዋለሁ ይላታል። ፈቃደኛ ከሆንሽ አንድ ቀን ፎቶ ላንሳሽ ብሎ ይጠይቃታል። ሰላምም መልስ ሳትሰጥ ለጓደኛዋ ይሄ ልጅ እብድ ነው ትለዋለች። ከብዙ መግደርደር በኋላ ሰላም ትስማማለች። እናም ፎቶዎቹን ቦታ በመሄድ ተነሳች። ዮናስም ሰላም ፎቶሽ በጣም ቆንጆ ነው አላት። ሰላምን በማስቀጠል አመሰግናለሁ፣ አንተም ጎበዝ photographer ነህ አለችው። በዚህ ሁኔታዎች ቀናቶች ገፉ። ዮናስ ሁኔታዎችን መቀየር ፈለገ። እናም ሰላምን ከጓደኝነት በላይ እንሁን አላት። ሰላምም ሳታቅማማ በሚያምረው ፈገግታዋ ፈገግ እያለች እሞክራለሁ አለችው። ምሽት 4 ሰዓት ዮናስ ለሰላም ስልክ ይደውላል። ለስለስ ባለና የፍቅር ድምጽ ሰላምዬ ይቅርታ እንቅልፍ ይዞሽ ነበር ይላታል። ሰላምም በመደወሉ ደስ እያላት ምን ሆነ ነው በዚህ ሰዓት በማለት ትጠይቀዋለች። ዮናስም ዝም ብዬ ነው ድምጽሽን መስማት ፈልጌ ነው ይላታል። ስለ አንቺ እያሰብኩኝ ነበር በማለትም ሰላምም እኔም ስለ አንተ እያሰብኩኝ ነበር ትለዋለች በማለት ሌሊቱን በፍቅር ወሬ እየኮመኮሙት ነጋ። በሚቀጥለው ቀን የፎቶ ኤግዚቢሽን ግብዣ ነበር ቀኑ። እናም ዮናስ ደስ ብሎት ሰላም ዛሬ በጣም ደስ ብሎኛል፣ የምስራች አለኝ ይላታል። ሰላምም በጉጉት ምንድነው ትለዋለች። ዮናስም በመመለስ ፎቶዎች ለኤግዚቢሽን ቀረቡ፣ ትልቅ ኤግዚቢሽን ነው፣ መምጣት ትችያለሽ ይላታል። ሰላምም ዮኒ ስለ አንተ በጣም ደስ ብሎኛል፣ እንኳን ደስ አለህ፣ በዚህ በደስታ ቀንማ አልቀርም ትለዋለች። ዮናስም አንቺ የመጀመሪያ እንግዳዬ ነሽ ይላታል። ሰላምም ለዝግጅቱ ሽርጉድ እያለች ባለችበት ስልኳ ጠራ። እናቷ ነበረች። የእናቷ ድምጽ ከበፊቱ የተለየ ነበር። እንባ እየተናነቃት ነበር የምታወራት። ሰላምም በጣም ተጨንቃ እማ ምን ሆነሻል? እባክሽ ንገሪ፣ ለምን ታለቅሻለሽ? ትላታለች። እናቷን በደከመና በተጨነቀ ልብ ሰላምዬ አባትሽ በጣም ታሟል፣ ወደ ውጭ ሀገር መሄድ አለበት፣ ብዙ ገንዘብ ያስፈልገናል ብላ ዱብዳ የሆነ ዜና ትነግራታለች። ሰላምም ተስፋ በመቁረጥ ምን ግን እንዴት በማለት ከመደንገጧ የተነሳ እናቷን በጥያቄ አፋጠጠቻት። እናቷም ዜናው ለእነርሱም አስደንጋጭና ያልጠበቁት እንደሆነ ነገረቻት። ሰላምን በማስቀጠል እና አሁን ገንዘብ እንዴት እናገኛለን ትላታለች። በዚህኛው ግን ዮናስ የሰላም መቅረት ጭንቀት ፈጥሮበት እየጠበቃት ነው። ጭንቀቱ ባሰ። ሰላምም አልመጣችም። ስልክ ደወለና ሰላምዬ ምን ተፈጥሮ ነው ችግር አለ ወይ ይላታል። ሰላምም አባቴ በጠና ታሟል፣ ለሕክምና ገንዘብ ያስፈልገኛል ትለዋለች ምንም ሳትደብቅ። ዮናስም ያለምንም ማቅማማት አግዝሻለሁ፣ ገንዘብ አለኝ፣ እንዳትሳቀቅ አበድርሻለሁ ይላታል። ሰላምም እየተከፋች አመሰግናለሁ፣ ደግሞም ኩሩ ናትና ዮናስን አይሆንም ብዙ ነው አልችልም በማለት ዘጋችበት። ሰላምም ወደ ቤቷ ተመልሳ በሀሳብ ተወጠረች። አልጋዋ ላይ ተኝታ ትራሷን በእንባ እያራሰች አማራጭ አንድ ነበር፣ እሱም ከሀገር መውጣት። እናም መልእክት ማስቀመጥ አለባት፣ እሱም ለዮናስ። መልእክቱም ዮኒ አመሰግናለሁ፣ አንተ በጣም ደግና ጥሩ ሰው ነክ፣ ግን ይሄን ገንዘብ መቀበል አልችልም። ሌላ መንገድ መምረጥና ሌላ መወሰን ተዘጋጅቻለሁ። እናም ከሀገር ልወጣ ነው። ስለ ሁሉም አመሰግናለሁ የሚል መልእክት ጻፈች። በሌላ በኩል ውጥረት ገባች። ውሳኔ እሱም የአባቷ ሕክምና ገንዘብ ለማግኘት ተባብሷል። ገንዘቡ በጣም ያስፈልጋታል። ውሳኔ እርዳታ መቀበል ማለትም ዮናስ ውሰጂ ያላትን ገንዘብ ምናልባትም ሀገር ለቆ መውጣት፣ ከሁለት አንዱን መምረጥ መታገል ተሟግታለች። ሰላም ውሳኔዋ ምን ይሆን? የዮናስስ ምላሽ? ሰላም ብዙ ጥረት በኋላ ወሰነች። እሱም ሀገር ለቆ መውጣት እናም አባቷን ማሳከም። ይህ የመጨረሻ ነው፣ ለቤተሰብ ይሄን ማድረግ አለብኝ ብላ ውሳኔ በወሰነችበት ሰዓት በድንገት በሯ ተንኳኳ። እህቷ ነበረች። እያለቀሰች ሰላም እባክሽን አትሂጂ፣ አንቺ ከሌለሽ ምን እናደርጋለን በማለት ተማጸነቻት። ሰላምም እህቷን አቅፋ አብራ እያለቀሰች እመለሳለሁ የኔ ቆንጆ፣ ገንዘብ ነው የሚያስፈልገን፣ እኔ ምንም አልሆንም፣ አባታችንም ይታከማል በማለት እህቷን አጠነከረቻት። በድጋሜ በሩ ተንኳኳ። ዮናስ ነበር። ዮናስም ያንኑ ደገማት። የእህቷ ሰላምዬ እባክሽ አትሂጂ እባክሽን በማለት ተማጸናት። ሰላምም እንዴት ከዚህ መጣ በማለት ጠየቀችው። ዮናስም ልታደርጊ እንደሆነ ሰምቻለሁ፣ ይህም ማድረግ የለብሽም እባክሽን አትሂጂ በማለት ይለምናታል። ሰላምን በመበሳጨት አንተ አትረዳኝም፣ ይህ የኔ ጉዳይ ነው አይመለከትህም አለችው። ዮናስም ሰላም እንዴት እንደዚህ ትያለሽ? እኔ በጣም ነው የምወድሽ። ሁሉም ያንቺ ጉዳይ ጥሩ ይሁን መጥፎ ይመለከተኛል። እናም አንቺን መረዳት እፈልጋለሁ ይላታል። ሰላምም ይኸውልህ ዮናስ፣ ፍቅር በቂ አይደለም፣ ገንዘብ ያስፈልገኛል። አንተስ ምን ታደርጋለህ? አባቴን ያንተ ፍቅር አያሳክመውም። አሁን ባለበት ሁኔታ ገንዘብ ብቻ ነው የሚያስፈልገው ትለዋለች። ስለዚህ ተወኝ አለችው በተሰበረ ልብ። በዚህ ንግግር የሁለታቸውም አይን እንባ ቀረረ። በድንገት ስልክ ጠራ። የሰላም ነበር። የደወለችውም አክስቷ ነበረች። የአክስቷ ድምፅ የምስራች የያዘ ይመስል ነበር። ሰላምዬ እንኳን ደስ አለች፣ የምስራች አለኝ ትላታለች። ሰላምም ምንድነው አክስቴ ትላታለች። አክስቷም ከብዙ ውጣ ውረድ በኋላ ድርጅቴ የአባትሽን ሕክምና ወጪ ለመሸፈን ተስማምቷል አለቻት። ደስ አይልም? ሰላምም እውነትሽን ነው ትላታለች። አዎ አሁን ወዴት መሄድ አይጠበቅብሽም አለቻት። በስተመጨረሻ ፍቅር አሸነፈ። ዮናስና ሰላም በእንባ እየተራጩ ከዛስ ያው ፍቅራቸውን በአዲስ መልኩ ተገላለጹ። ዮናስ ሰላምዬ አፈቅርሻለሁ አላት። እሷም ከሱ በመቀበል ለአንተ ያለኝ ፍቅር ከበፊቱ ይልቅ አሁን ጨምሯል አለችው። ታፈቅራለች። ታሪኩ በዚህ ይጠናቀቃል። ከተመቻችሁ like፣ ቤተሰብ ካልሆናችሁ subscribe በማድረግ ደግመን እንድንገናኝ ቤተሰብ ይሁኑ። ይመቻችሁ።